ألا يعذب ላይቀጣ ነው አላህ Subhanahu Wa Ta'ala من لا يشرك به شيئا በሱ ላይ ምንም ነገር የማያጋራን አካል በአላህ ላይ ያላጋሩ ሰዎችን ላይቀጣቸው ነው ማለት ነው። ይሄ የአላህ Subhanahu Wa Ta'ala ባሪያዎች በአላህ ላይ ያላቸው ሐቅ ነው። ይሄ በአላህ ላይ ያላቸው ሐቅ ስንል ግን አላህ ምንድነው በራሱ በፍላጎቱ የሚሰጠው ማለት ነው እንጂ እንደ አንዳንድ የጠማማ ቡድኖች ወይም የጥመት ቡድኖች አላህ Subhanahu Wa Ta'ala የተገዙትን ሰዎች ሁሉ ጀነት ማስገባት ግዴታ አለበት አንልም። هذا ليس من منهج أهل السنة والجماعة። አላህን የሚያስገድደው ማንም የለም። አላህ Subhanahu Wa Ta'ala ባሪያዎቹን ወደ ጀነት የሚከተው በምንድን ነው? እሱ በራህመቱ ነው። በራህመቱ ነው እያንዳንዱ ሰው ጀነት የሚያስገባው። ነገር ግን ያንን የአላህ ራህመት ለማግኘት ሰበቡ ምንድነው? እሱ የአላህን መገዛት ነው ማለት ነው። አላህን ከተገዛ ለአላህ ራህመት ሰበብ አግኝተሃል ማለት ነው። የአላህን ራህመት ለማግኘት ሰበብ ነው ማለት ነው። አላህን ካልተገዛ ሰውዬ የአላህን ራህመት አያገኝም። የአላህ ራህመት ካላገኘ ደግሞ በአላህ ራህመት ጀነት መግባት አይችልም። ስለዚህ ማንኛውም ሰው ለየድኹለል ጀነተ አሐዱን ቢዐመሊሂ ሲባል ሰውየው በስራው ጀነት ማንም የሚገባ ሰው የለም ሲባል ምንድነው ምን ለማለት ነው? ያኒ የስራውን ምንዳ በተሰጠው የስራው ምንዳ ጀነት የሚገባ የለም አላህ Subhanahu Wa Ta'ala ራህመት ካላረገለት። ነገር ግን ያ የሰራው ስራ ለምን ያበቃዋል? ለአላህ ራህመት ያበቃዋል ማለት ነው። ይህንን ማወቅ አለብን። ናም ሐቁላሂ ዐለል ዒባድ። ናም አስረኛ ፈኢዛ ቂለ ለክ ማ ሁወ ሽርክ፣ ሽርክ ምንድነው እሱ ተብለህ ከተጠየቅ አላ ዩዓዚበ መን ላ ዩሽሪክ ቢሂ ሸይአን ተብሏል አይደለም? በሱ ላይ ምንም ነገር ያላጋራ አላህ አይቀጣውም ተብሏል። ማጋራት ምንድነው እሱ? ኢዛ ቂለ ለከ ማ ሁወ ሽርክ ፈቁል በል መልሱ ምን ይሆናል? ሁወ ዒባደቱ ገይሪላሂ ዐዘ ወጀል። ሽርክ ማለት ከአላሁ ዐዘ ወጀል ሌላ ያለን አካል መገዛትና ማምለክ ነው። ፈኩሉ ማ ካነ ዒባደተን ሊላህ ማንኛውም ለአላሁ ዐዘ ወጀል አምልኮት የሆነ ሁሉ ፈሰርፉሁ ሊገይሪላሂ ሽርክ። ማንኛውም ለአላህ አምልኮት የሆነን ነገር ሁሉ ከአላህ ሌላ ላለ አካል አሳልፎ መስጠት ምን ይሆናል? ሽርክ ይሆናል ማለት ነው። ወደሊሉ ቀውሉላሂ ተዓላ ለዚህም የአላህ Subhanahu Wa Ta'ala ቃል ምን ይላል? ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙት በአላህ ላይ ምንም ነገር አታጋሩ ይላል። ናም ናም ይሄንን በደንብ ጠንቅቆ ማወቅ ያስፈልጋል ማለት ነው። በአላህ ላይ ማጋራት አያስፈልግም። በአላህ ሐቆች ላይ ከአላህ ሌላ ያለን አካል መለመን አይገባም። አላህ Subhanahu Wa Ta'ala በቁርአኑ ላይ ምንድነው የሚለው? والذين تدعون من دونه ما يملكون من قطمير ይላል አላህ Subhanahu Wa Ta'ala። ቅጥሚር የሚባል አላህ የላቸውም ይላል አላህ Subhanahu Wa Ta'ala። እነዛ ከአላህ ሌላ የምታመልኳቸው አካላቶች ቅጥሚር እንኳን የላቸውም። በዚህ ላይ ምንድነው የምንመለከተው? አንደኛ ከአላህ ሌላ ሲል ማንኛውንም ፍጡር ያጠቃልላል ማለት ምንም ነጥሎ የሚያወጣው ነገር የለም። ከአላህ ሌላ ሲል አውሊያዎች ይገባሉ፣ ሳሊሆች ይገባሉ፣ ነብያቶች ይገባሉ፣ መላኢካዎች ይገባሉ፣ ሁሉም ይካተታሉ እዚህ ውስጥ። ለምን ከአላህ ሌላ ነው ያለው? አውሊያዎችም ሳሊሆችም እነዚህ ሁሉ ከአላህ ሌላ ናቸው ማለት እንጂ አላህ አይደሉም። አላህ ናቸው አይደለም። አላህ ካልሆኑ ምንድን ናቸው? ከአላህ ሌላ ናቸው ማለት። ስለዚህ እነዚያ ከአላህ ሌላ የምታመልኳቸውና የምትገዟቸው አካላቶች ሁሉ ቅጥሚር የላቸውም። ቅጥሚር ማለት ምንድነው? እሱ የተምር ፍሬ ላይ ያለ ዛፍ ነው። ማን ነው? የተምር ፍሬ ላይ ያለ ገለባ ማለት ነው። የተምር ፍሬ አለ። ተምሩን ከላዩ ላይ ስጋው ስትበላ ፍሬው አለ። ፍሬው ላይ ያለች ስስ ገለባ አለች። ቅጥሚር ትባላለች። አላህ ምን አለ በሱረቱ ፋጢር ላይ? እነዚያ ከአላህ ሌላ የምትገዟቸው አማልክቶች ቅጥሚር የላቸውም አለ አላህ። ያቺ የስሷ በተምር ላይ ያለችው ገለባ እንኳን የላቸውም። إن تدعوهم ብትጠሯቸው لا يسمعوا دعاءكم ጥሪያችሁን አይሰሙም። ولو سمعوا ጥሪያችሁን ቢሰሙ እንኳን ما استجابوا لكم መልስ አይሰጧችሁም። ቢሰሙ እንኳን መልስ አይሰጧችሁም። እንዲያውም አለ አላህ Subhanahu Wa Ta'ala ويوم القيامة የቂያማ يكفرون ይክዷቸዋል بشرككم በምትሰሩት ሽርክ ማለት ነው። ከአላህ ሌላ መጣራት ሽርክ መሆኑን አላህ ራሱ ነገረን ማለት ነው። ቢዱዓኢኩም አላለም። መጨረሻ ላይ ሲዘጋው ምን አለ? يكفرون بشرككم አለ። ስለዚህ ያ ተግባር ከአላህ ሌላ ያለን አካል መጣራት ሽርክ መሆኑን ተረዳን ማለት ነው። ናም ስለዚህ ከአላህ Subhanahu Wa Ta'ala ሌላ ያለን አካል መለመን ከምን ይመደባል? ከሽርክ ይመደባል። በዚህ ላይ ሰዎች ለማምታታት የሚሞክሩ ሽቡሃት ያለባቸው ሰዎች አሉ። ሁል ጊዜ ለማምታታት የሚሞክሩ ምን ያደርጋሉ? እርስ በርስ አሁን በዱንያ ላይ ያለ እርስ በርስ መረዳዳት፣ እርዳኝ ብሎ አንድን ሰው መጠየቅና መለመን፣ ይህንን ከዛ ጋር ያደባልቁታል። አንተን ለማምታታት ማለት ነው። ለማምታታት ምን ያደርጋሉ? ይሄኛውን ዱንያዊ የሆነ መተባበርን ከዒባዳ ጋር ለማስተሳሰር ይሞክራል። እኛ ምንድነው እሱ ከአላህ ሌላ ያለ አካል የማይችለው የሆነን ነገር ከአላህ ሌላ ካለ አካል መለመን፣ even በዱንያ ላይ መጠየቅና መለማመን ራሱ አንዱን አንዱን አካል መለመን ራሱ አላህ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያደረጉት? ሰሃባዎችን ከለከላቸው። ዑዝር ከሌለው በስተቀር አንድ ሰው ሌላውን ሰው መለመን አይገባም ብለው ሁሉ ጊዜ ሰዎችን የሚለምን ከሆነ የቂያማ ቀን ምን ይሆናል? ግንባሩ ላይ ስጋ ሳይኖረው በአጥንት ነው የቂያማ ቀን የሚቀሰቀሰው አላህ ሰለላሁ። ስለዚህ ሰሃባዎች ይህን ስለተማሩ ከነብዩ ሰለላሁ ዐለይሂ ወሰለም አንዳቸውም ቢሆን በፈረሳቸውም በግመል ላይ ተሳፍረው እየሄዱ አለንጋ ቢወድቅባቸው አቀብሉኝ አይሉም ነበር። ከአለንጋው ላይ ወርደው ራሳቸው ያነሱ ነበር። ተመልከት። ከዚህ በመነሳት ምን ይላሉ? ለማምታታት ይሞክራል። ለምሳሌ እስቲጋሳ ከአላህ ሌላ ላለ አካል ይቻላል። ለምን? አላህ Subhanahu Wa Ta'ala ፈስተጋሰው الذي من شيعته على الذي من عدوه فوكزه موسى ብሎ አላህ Subhanahu Wa Ta'ala የሙሳ ወገን የሆነው ሰውዬ ፈስተጋሰው الذي من شيعته የሙሳ ወገን የሆነው ሰውዬ እርዳታ ጠየቀ። ማንን? ሙሳን። على الذي من عدوه ከጠላታቸው የሆነውን አካል ማለት ነው። ሁለቱ የሙሳ ወገንና ሌላኛው ሲጣሉ ጊዜ ያኛው ስላልቻለው ሙሳን ድረስልኝ ብሎ ተጣራ። ሙሳ መጡና አንዴ ሲመጡት ሰውየው ሞተ። ይሄንን አሁን ከምን ጋር አያያዙት? ከአምልኮት ጋር አያያዙት። ስለዚህ መጣራትም ይሁን እስቲጋሳ ማድረግ መቼ ይቻላል? ሐይ ከሆነ በህይወት ያለ አካል ሶስት ነገሮችን ያሟላ መሆን አለበት። አንድ ሰው ከአላህ ሌላ ልትረዳበት ማለት ነው። ከአላህ ሌላ እርዳኝ ልትለውና ድረስልኝ ልትለው ሶስት ነገሮችን ያሟላ መሆን አለበት። አንደኛ በህይወት ያለ መሆን አለበት። ሁለተኛ ምን መሆን አለበት? አካባቢህ ላይ ያለ መሆን አለበት። በአጠገብህ ያለ መሆን አለበት። ሶስተኛ የሚችለው ነገር መሆን አለበት። የሚችለው ነገር መሆን አለበት። ከአካባቢ የሌለን ነገር ማን ነው? በህይወት የሌለን አካል እርዳኝ ደግፈኝ ብትል ከምን ይመደባል? ይሄ ከሽርክ ይመደባል። አልሞተም፣ በህይወት አለ፣ በህይወት አለ፣ ነገር ግን ከአካባቢ ርቆ ነው ያለው። አንተን አይሰማም፣ አንተን አይሰማም፣ ርቆ ነው ያለው። አንተ እዚህ ነው ያለው፣ እሱ ደግሞ ሌላ state ነው ያለው። ስልክ ሳትጠቀም ምንም ሳትጠቀም አሁን እዚህ ቁጭ ብለህ እርዳኝ ብለህ ብትለምነው ይሄ ከምን ይመደባል? ከሽርክ ይመደባል። በህይወት አለ፣ ባጠገብህ አለ፣ የማይችለውን ነገር ከጠየቀው አሁንም ሽርክ ይሆናል። ለምሳሌ ልጅ ስጠኝ ብትለው ከአላህ ሌላ ሊያደርገው የማይችለውን ነገር የምትጠይቀው ከሆነ ሽርክ ይሆናል። ስለዚህ ሶስቱ ነገሮች ሸርጥ ናቸው። ይህንን በደንብ ጠንቅቀን መያዝ አለብን። እነዚህ ነገሮች ከተሟሉ ይቻላል። ስለዚህ ሙሳ የሙሳን ታሪክ አላህ ሲጠቅስ ምንድነው እሱ ሰውየው የተጣራው ማንን ነው? ሙሳን ነው። ሙሳ በህይወት ያሉ ናቸው። ሁለተኛ ምንድነው? በቦታው ነበሩ። ሙሳ ሲጠሩ በቦታው ነበሩ። ሶስተኛ ምንድነው እሱ የሚችሉት ነገር ነው። ያንን አግዘኝ ነው ያሉት፣ መቱት እና የሚችሉት ነገር ነው ማለት ነው። ስለዚህ ይሄንን አንዱን ከአንዱ ጋር ማቀላቀል አያስፈልግም ማለት ነው። ናም ይሄንን ማወቅ አለብን ማለት ነው። فإذا قيل لك ሌላው ጥያቄ ምንድነው እሱ فما حكم تصوير ذوات الأرواح فما حكم ፍርዱ ምንድነው እሱ ተስዊሩ ፎቶ ማንሳት ወይም መቅረጽ እና መሳል ወይም መቅረጽ ወይም ፎቶግራፍ ማንሳት ذوات الأرواح ህይወት ያላቸውን አካላቶች ማንሳት ሁክሙ ምንድነው እሱ? فقل በለህ መልስ። መልሱ ምን ይሆናል? ተስዊሩ ፎቶ ማንሳትና ወይም ደግሞ መቅረጽ ذوات الأرواح የህይወት ያላቸውን አካላቶች መጥቀስ ማነው መቅረጽ من كبائر الذنوب ከታላላቅ ወንጀሎች ነው የሚመደበው። ከታላላቅ ወንጀሎች ይመደባል፣ ሐራም ነው ማለት ነው። ወደሊል ማስረጃው ምንድነው ለዚህ? ሐዲስ ኢብኑ አባስ ረዲየላሁ ዐንሁ፣ የአብዱላህ ኢብኑ አባስ ሐዲስ ነው ረዲየላሁ ዐንሁ أن النبي نعم عفوا حديث عبد الله بن مسعود، حديث ابن مسعود رضي الله عنه أن النبي صلى الله عليه وآله وسلم قال يا الله ملكتنيا من قالوا إن أشد الناس عذابا يوم القيامة المصورون. إن أشد الناس عذابا يوم القيامة المصورون. የቂያማ ቀን أشد الناس عذابا በቅጣት ከሰዎች ሁሉ በቅጣት በጣም አደገኛ ቅጣት የሚቀጡት የቂያማ ቀን እነማን ናቸው? አልሙሰዊሩን ቅርጽን የሚቀርጹ ፎቶግራፍን የሚያነሱ ሰዎች ናቸው። ሙተፈቁን ዐለይህ። ናም ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። የተስማሙበት ሐዲስ ነው። ናም ስለዚህ ተስዊር ዘዋት አልአርዋህ ህይወት ያላቸውን ነገር ፎቶ ማንሳት ሰላም አለይኩም መቅረጽም ሆነ በቪዲዮም ይሁን በማንኛውም አይነት መልኩ ማንሳት የተከለከለ ነው ማለት ነው። ይሄን በጣም ጠንቅቆ ማወቅ ያስፈልጋል ማለት ነው። አንዳንድ ሰዎች ድንበር የሚያልፉ ሰዎች አሉ ማለት ነው። በዚህ ላይ ድንበር የሚያልፉ ሰዎች አሉ። ይሄንን መጠንቀቅ ያስፈልጋል ማለት ነው። ተስዊር ዘዋት አልአርዋህ የተከለከለ إن أشد الناس عذابا يوم القيامة المصورون። በጣም በአደገኛ ሁኔታ የቂያማ ቀን የሚቀጡ ሰዎች እነማን ናቸው? እነዚህ ተስዊር የሚያደርጉ ሰዎች ማለት ነው። ቅርጽ የሚቀርጹ ወይም ፎቶ የሚያነሱ ወይም በተለያየ አይነት መልኩ ማለት ነው። አሁን በዘመናዊ መልኩ ቪዲዮ ካሜራ የመሳሰለው አይነት ብለው ሰዎች በዛ እየተታለሉ ያሉ ሰዎች አሉ። ይሄ ፎቶግራፍ መነሳት የተፈቀደው ለምንድን ነው? እሱ ዑድር ሲኖር ብቻ፣ ያለዛ ነገር መንቀሳቀስ የማትችልበት ወይም አላህ Subhanahu Wa Ta'ala ሐራምን ሐላል ያደረገበት ወይም ሐራም ሐላል የሚሆንበት ስታንዳርድ አለ። እዛ ደረጃ ሲደርስ ብቻ ሙጠር የሆነ ሰው ለምሳሌ መታወቂያ ወይም ፓስፖርት ካላወጣ ሐጅ መሄድ አትችልም፣ ወይም ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አትችልም። የዚህን ጊዜ ግዴታ ይሆናል። ለምን? ለፓስፖርት ለማውጣት አንተ ለፓስፖርት ለማውጣት ተብሎ ሲነገርህ ጊዜ ይቻላል ተብሎ ሲነገር አንተ ደግሞ ያንን ካሜራ ወስደህ መኪና አጠገብ መነሳት፣ ሳር ውስጥ መነሳት፣ አበባ ይዘህ መነሳት፣ ራስ ተደግፎ መነሳት፣ ይሄ ሁሉ ምንድነው? እሱ ድንበር ያለፈ ነገር ነው ማለት። አላህ ሐላል ያደረገው ነገር ሐራም ያደረገው ነገር ሐራም ነው። الضرورات تقدر بقدرها ደረጃ አለው ضرورة ማለት ነው። የተጠቀምከውን ያህል የተፈቀደልን ያህል ብቻ ነው የምትጠቀመው። ከዛ በቃ ያቆማል ማለት ነው። ፓስፖርት ከሆነ ፓስፖርት ትወስዳለህ፣ አለቀ። ና ከዛ ውጪ ግን ድንበር ያለፈ ነገር አይሰራም ማለት ነው። አስሉ ምንድነው? እሱ ተስዊር ሐራም ነው አስሉ። ይሄ ለምንድን ነው የተፈቀደው? የፓስፖርት እና የመሳሰሉት ለዑዝር ነው። ከዛ ውጪ ግን ሌላ ነገር የለም ማለት ነው። ና ስለዚህ ይህንን ማወቅ ያስፈልጋል። وفي حديث أبي جحيفة رضي الله عنه قال نهى رسول الله صلى الله عليه وعلى آله وسلم عن ثمن الكلب وثمن الدم ولعن المصور. ምን ይላል ነብዩ ሰለላሁ ዐለይሂ ወሰለም ከለከሉ። የውሻ ዋጋ ማለት ነው። የውሻ ዋጋ ቢማዕና ውሻ የሚሸጥ ሰው ማለት ነው። ውሻ ሸጦ ገንዘብ ማግኘት ውሻ ሸጣ ገንዘብ ማግኘት አትችልም ማለት ነው። አንዳንድ ሰዎች የገቢ ምንጫቸው የሚያደርጉ ሰዎች አሉ አይደል? እየሸጡ ነው። ثمن الكلب አይሽ وثمن الدم የደም ዋጋ ማለት ነው። እንደዚሁም ነብዩ ሰለላሁ ዐለይሂ ወሰለም ያው ሐዲሱ በዝርዝር ይቀጥልና ወለዐነ المصور እንደዚሁም ፎቶግራፍ የሚያነሳና የሚቀርጽን ሰው ረገሙት ነብዩ ሰለላሁ ዐለይሂ ወሰለም። አኽረጀሁ الቡኻሪ ኢማሙ አልቡኻሪ የዘገቡት ሐዲስ ነው ማለት ነው። ናም ደም የሚሰጡ ሰዎች አሉ። ከብት አርደው ሊሆን ይችላል። እዛ ያንን የታረደውን የከብቱን ደም የሚጠጡ ሰዎች ደግሞ አሉ። ያ የደም ዋጋ በማንኛውም አይነት መልኩ ማለት ነው። እሱ እንትን ማለት ልገሳ ማለት እሱን ነው። ናም ምን አሉ ታዲያ? فإذا قيل لك فما تعلق تصوير ذات الأرواح بالشرك ህይወት ያላቸውን አካላቶች መቅረጽና ማንሳቱ ምንድነው ግንኙነቱ ከሽርክ ጋር ያለው ትስስር? فقل إن التصوير خلق ተስዊር ምንድነው? እሱ ኸልቅ ነው፣ መፍጠር ነው፣ ራሱ ፈጠራ ስራ ነው። يكون به المصور ያን የሚሰራው አካል ደግሞ ይሆንበታል። ሙዳሂየን ተፎካካሪ ይሆናል። ወሙሻሪከን ምን ይሆናል? አጋር ይሆናል። ሊላሂ ለአላህ Subhanahu Wa Ta'ala عز وجل في ذلك በዛ ተግባር ላይ ማለት ነው። والدليل حديث عائشة رضي الله عنها እዚህ ማስረጃ አይሻ እናታችን አይሻ رضي الله عنها ሐዲስ أن النبي صلى الله عليه وعلى آله وسلم قال أشد الناس عذابا يوم القيامة الذين يضاهون بخلق الله። أشد الناس ከሰዎች መካከል በጣም የበረታ عذابا ቅጣት የሚቀጡ የሆኑ ሰዎች يوم القيامة የቂያማ ቀን እነማን ናቸው? الذين يضاهون بخلق الله እነዚያ የአላህን ፍጥረት የሚፎካከሩ የሆኑ ሰዎች፣ በአላህ አፈጣጠር ላይ የሚፎካከሩ የሆኑ ሰዎች ናቸው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። አንዳንዶቹ ምን ይላሉ? የተከለከለው ምንድነው? እሱ ጥላ ያለው ነገር ነው አሉ። ጥላ ያለው ሲሆን ነው። ጥላ ያለው ማለት እንደዚህ ሲቆም አሁን አንድ አካል ማለት ነው። በድንጋይ የተጠረበ ከሆነ ሲቆም ምን ይሆናል? ጥላ አለው አይደለም? እንደዛ ሲሆን ብቻ ነው። ወረቀት ላይ ከሆነ ጨርቅ ላይ ከሆነ ችግር የለውም ማለት ይሄንን አሉ። ነገር ግን ምንድነው ማስረጃው? በዚህ ላይ የሆነና በዚህ ላይ የሆነ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ቤት በሚሄዱ ሰዓት ያንን ፊታቸው ተጠቋቁሮ ተቀያይሮ አሚጥ አና ኺራመኪ ሀዳ ይሄንን መጋረጃ ወደዛ ዞር አድርግልን ብለው የተቆጡት ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ቤት አልነበሩም። እሳቸው ቤቱን እንዲያምራቸው ብላ ወጠረችው ያንን ነገር መጋረጃ ስዕል ያለው። ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ፊታቸው ተለዋወጠ። ኢነ አሸደ الناس عذابا يوم القيامة المصورون ዞር አድርግልን አሉ። ይሄን መጋረጃ ላይ የተሳለ የት አለ መጋረጃ ጥላ አለው እንዴ? መጋረጃ ላይ የተሰራው ስዕል የለው። እና ይህንን ማወቅ ያስፈልጋል ማለት ነው። አንዳንዶቹ ደግሞ ካሜራ ችግር የለውም አሉ። ካሜራ ችግር የለውም። ለምን? ካሜራ ምንም ሰውየው የሚሰራው ነገር የለም አሉ። ሰውየው ምንም የሚሰራው ነገር የለም፣ ሄዶ ብቻ እንደዚህ ሲያደርገው ያነሳል አሉ። ጥላውን ነው የሚያነሳው። በል እንደውም እሱ ነው የባሰ አላህ የፈጠረውን አንድ ራሱን ለማስመሰል ከሌላው የበለጠ ያኛው more ወደ አላህ Subhanahu Wa Ta'ala የፈጠረው ማመሳሰል ያለ ራሱን አላህ የፈጠረውን እዚህ ጋር የሚያስቀምጠው ማለት ነው። ያኛው ትግል አድርጎ ለማመሳሰል ይሞክራል፣ ላይመሳሰልለት ይችላል። ወይ አፍንጫ ይጣመማል፣ ወይ ጆሮ ያለ ቦታ ይቀመጣል። የተለያየ ነገር አለ ማለት ነው። እኔ እኛው ቁጭ ነው የሚያደርገው ራሱ ማለት ነው። ዋናው ደግሞ የተከለከለው ምንድነው? እሱ ከአላህ ጋር በፍጥረቱ ላይ እሱ በሰራው ነገር ላይ የሚፎካከሩ ከዛ አንስቶ ሰውየውን ወረቀት ላይ ያስቀመጠ። ስለዚህ የቂያማ ቀን ምን ይባላሉ? አህዩ ማ ኸለቅቱም ይባላል። ያን የሰራችሁትን ነገር ህይወት ዝሩበት ይባላል። እና
الذين يضاهون
በአላህ ፍጥረት ላይ የአላህን የሚፎካከሩ ማለት ነው፣ የሚመሳሰሉ። وحديث أبي هريرة رضي الله عنه أن النبي صلى الله عليه وعلى آله وسلم قال كأبي هريرة يتزكبهم حديث من يقال قال الله تعالى ومن أظلم ممن ذهب يخلق كخلقي ምንኛ በደል አለ አሉ። ምንኛ በደል አለ ممن ذهب يخلق كخلقي እኔ እንደምፈጥረው እንደኔ ፍጥረት አድርጎ የሚፈጥር ማን ነው? ማን ነው እኔ እንደፈጠርኩት አድርጎ ለመፍጠር የሚሞክር? ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው ማለት ነው። ስለዚህ ይሄንን ጠንቅቀን ማወቅ አለብን ማለት ነው። ጠንቅቀን ማወቅ አለብን። ናም ስለዚህ በተስዊር ላይ ምንም አይነት መንገድ የለም ማለት ሰዎች ሽቡሃት የተለያዩ ሽቡሃቶችን ተከትለው ቢሄዱም አላህ Subhanahu Wa Ta'ala ከልክሏል፣ ሐራም አድርጓል። ሐራም ያደረገውን ነገር መጠቀም አይቻልም። በሰርግ ሰበብ በምናምን ሰበብ የተለያዩ ነገሮችን የሚሰሩ ሰዎችን ትመለከታለህ። በጣም በሚያሳዝን ሁኔታ ደግሞ በአሁኑ ሰዓት ምን አድርገዋል ሰዎች ሰርግ ነው እያሉ በሰርግ ላይ የተለያዩ አጅነቢ የሆኑ ሰዎችን ቀርጸው ለአደባባይ የሚያወጡ ሰዎች የራሳቸው የሚያገቧትን ሴት በተለያየ አይነት መልኩ እየቀረጹ በቪዲዮ ቀርጸው እዩት ሰርጌን እያሉ ለህዝብ ሚስቶቻቸውን ለህዝብ የሚያሳዩ ሰዎች አደባባይ። ይሄ እንግዲህ ደዩስነት ነው። አደዩሱ ላ يدخل الجنة፣ ደዩስ ጀነት አይገባም። እንዴት አንተ አላህ Subhanahu Wa Ta'ala ለአንተ ብቻ ሐላል ያደረገልን ባለቤትህን አደባባይ ታወጣታለህ? ስስ ልብስ ለብሳ፣ የተወጣጠረ ልብስ ለብሳ፣ ግማሽ ሰውነቷ ራቁቷን ሆኖ በእንደዚህ አይነት መልኩ በተለያየ አይነት ቅርጽ አንዴ ተኝታ፣ አንዴ ቆማ፣ አንዴ ስትራመድ እንደዚህ እያደረጉ ቪዲዮውን ቀርጸው ከዘፋኝ ጋር ከምናምን ጋር አያይዘው ለአደባባይ ያቀርባሉ። እናቴ እንድታይልኝ ፈልጋለሁ ይላል። አባቴ እንዲያይልኝ ፈልጋለሁ ሰርጌን ይላል። እነሱ በቦታዬ ላይ በሰርጌ ላይ ስላልተሳተፉ at least በ picture በቪዲዮ ተቀርጾ ይዩት ይላል። ከዛ በኋላ ወደ ሀገር ቤት ሲልከው ጊዜ አባትየው ደግሞ ምን ያደርጋል? ዘመዶቹን፣ ጎረቤቱን፣ ካፊሩንም ሙስሊሙንም ይሰበስቡና እዩ የልጄን ሰርግ ይላል። ከዛ በኋላ ሚስት የት አለች? እሷ ነች ቆንጆ ናት አይደለችም እያሉ የተለያየ አስተያየት መስጠት ይጀምራሉ። ማን መብት ሰጣቸው እንደዚህ እንዲያደርጉ? ይሄ ሁሉ የማን ስራ ነው? ያንተ ስራ የምታመጣው ነው ማለት ነው። ስለዚህ መጠንቀቅ ያስፈልጋል። አላዩትም፣ አላህ አልቀደረውም። አንተ እዚህ ብትሞት፣ ስለዚህ ብትሞት ጊዜ የኔን ሞት አላዩምና በቪዲዮ ተቀርጬ ጀናዛ ይላክልኝ ልትል ነው? እንዴት ይሆናል? አይሆንም። ሱብሃንአላህ። ሲሞት በቦታው ላይ ካልነበሩ ምን ነው የሚሆነው? አልቅሰው ይቀብሩታል አይደለም? አልቅሰው ይቀብሩታል። የኔን ሞት ወላጆች አላዩምና በቪዲዮ ቀርጹና ላኩልኝ ልትል ነው? አይቻልም። ስለዚህ እንዴት ሆኖ አንተ ሰርግና ያው መሞት ማለት አንድ ተመሳሳይ ነገር ነው። በአንድ ወቅት ላይ የሚፈጠር ነው። ከዛ በኋላ የሚያልቅ ነገር ነው። አለቀ። ናም ይሄ የተለያየ ሽቡሃት በጭንቅላት ውስጥ ገብቶ እኔ እንትን የሚልበት አይነት ሁኔታ መኖር የለበትም ማለት ነው። ማወቅ አለብን ምን እንደምንሰራ። ናም 12ኛ ፈኢዛ ቂለ ማ ተዕሪፉ العبادة፣ ዒባዳ ምንድነው? የዒባዳ ትንታኔው ምንድነው? እሱ فقل هي اسم جامع لكل ما يحبه ويرضاه والدليل قوله تعالى إن تكفروا فإن الله غني عنكم ولا يرضى لعباده الكفر وإن تشكروا يرضه لكم. فقل هي اسم جامع، عبادة የምትለዋ ቃል ምንድነች? ጠቅላይ የሆነች ቃል ነች። ጠቅላይ የሆነች ቃል ነች። لكل ما يحبه ويرضاه አላህ Subhanahu Wa Ta'ala ለሚወደውና አላህ ለሚፈልገው ነገር ሁሉ ገላጭ የሆነች ጠቅላይ ቃል ናት ማለት ነው። በዚህ ቃል ዒባዳ የሚለው ነገር ማንኛውም አላህ የሚወደው አላህ የሚፈልገው ነገር ሁሉ በዚህ ቃል ይገለጻል ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም የአላህ Subhanahu Wa Ta'ala ቃል ማስረጃው ምንድነው? እሱ ኢን ተክፍሩ እናንተ ብትክዱ ፈኢነ አላህ Subhanahu Wa Ta'ala ገኒዩን ዐንኩም ከእናንተ የተብቃቃ ነው። አላህ በመካዳችሁ አላህ ምንም የሚጎዳው ነገር የለም። ብታምጽ አላህን ብትገዛ ለራስህ ነው። ብታምጽ ለራስህ ነው። ሰላት ብትሰግድ ለራስህ ነው። ባትሰግድ ለራስህ፣ ተውሂድን ብትማር ለራስህ ነው። ባትማር ደግሞ ለማን ነው? ለራስህ ነው። አንዳንዱ ሰው በቃ ዲኑን የጎዳው ወይም ዳዋ የሚያደርጉ ሰዎችን የጎዳ ይመስላል። ከመስጊድ ሲጠፋ መስጊዱን የጎዳ ይመስላል። ከጀማ ሲጠፋ ጀማውን የጎዳ ይመስላል። ማንንም አይጎዳም፣ ራሱ ነው የሚጎዳው። من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها። ለራሱ ነው ሁሉ፣ ለራሱ ነው ሁሉ። ስለዚህ ምንድነው እሱ ዒባዳ ማለት ለማንኛውም አላህ Subhanahu Wa Ta'ala የሚወደውና ለሚፈልገው ነገር መገለጫ ቃል ነው ማለት ነው። አላህ ታዲያ ምን አለ? إن تكفروا فإن الله غني عنكم፣ ከካዳችሁ አላህ ከእናንተ የተብቃቃ ነው፣ ምንም አይፈልግም ከእናንተ ምንም አይፈልግም። ቢሰግድ ባይሰግድ ለማን ነው? ለራሱ ነው። ቢጾም ባይጾም ለራሱ ነው።
ተውሂድን ቢማር ለራሱ ነው። ሱናን ቢማር ለራሱ ነው። ቢድዓን ቢተው ለራሱ ነው። አንዳንድ ሰው ከቢድዓ ተጠንቀቅ ስትለው የባሰ ቢድዓ ውስጥ ተዘፍቆ ታየዋለህ። ከጀማዓት ተብሊግ ተጠንቀቅ ስትለው ጀማዓት ተብሊግ ውስጥ ተዘፍቆ ታየዋለህ። ማንን የጎዳ ይመስላል? ራሱን የጎዳ ይመስላል። ሰውን የጎዳ ይመስላል። ዞሮ ዞሮ ግን ማንን የጎዳ? ራሱን ነው የሚጎዳው። ጥመት ውስጥ ሊገባ ለራሱ ነው። إن تكفروا فإن الله غني عنكم፣ አላህ የፈቃቀ ነው፣ ከማንም ምንም አይፈልግም። فإن الله غني عنكم ولا يرضى لعباده الكفر። ይሁን እንጂ አላህ Subhanahu Wa Ta'ala ለባሪያዎቹ ክህደትን አይፈልግም። ክህደት ውስጥ እንዲገቡ አይፈልግም አላህ Subhanahu Wa Ta'ala። وإن تشكروا ብታመሰግኑት፣ ለአላህ ታዛዥ ብትሆኑ፣ ብትሰግዱለት፣ ብትጾሙ፣ ብትታዘዙ ምንድናችሁ? وإن تشكروا አላህን ብታመሰግኑት يرضه لكم አላህ ይወድላችኋል። አላህ ማንኛውም የሚወደው ነገር ሁሉ ወደ ምን ውስጥ ይገባል? አላህ ይወዳል። ምንም ዒባዳን። نعم. ثالث عشر فإذا قيل لك أين الله። ሌላው ትልቁ ጥያቄ ደግሞ ይሄ ነው። በአሁን ሰዓት ብዙ ሰዎች ይሄ ነገር ይሄ ጥያቄ በጣም ያንቀጠቅጣቸዋል፣ ሻክ ያደርጋቸዋል። ይሄን ጥያቄ መስማት የማይፈልጉ በጣም ብዙ ሰዎች አሉ። فإذا قيل أين الله፣ أين الله የሚለው ጥያቄ ግን ምንድነው? ሸሪዓዊ የሆነ ጥያቄ ነው። ሱና የሆነ ጥያቄ ነው። አላህ የሚወደው የሆነ ጥያቄ ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ጠይቀውታል። ነብዩ ሰለላሁ ዐለይሂ ወሰለም ጠይቀውታል። ናም አላህ የት ነው ያለው? ግልጽ የሆነ ጥያቄ ነው። መልሱስ ምንድነው? እሱ የተደበሰበሰ ነው አይደለም። የተምታታ ነው አይደለም። ራስ ምታት የሚያስይዝ ነው አይደለም። አፊያ የሚከለክል ነው አይደለም። ባልከው ቁጥር ይሄን ባወቅከው ቁጥር አላህን የምትወድበትና የበለጠ ደስተኛ የምትሆንበት ነው። ስለዚህ ሰዎች ይህንን አለማመናቸው ምን ውስጥ ከተታቸው? የአላህ ሲፋቶች የሚመጡበትን አያት ላለማንበብ ሲያነቡት እየተጨነቁ ማንበብ ደረጃ ላይ ደረሱ። አይን አላህ ለሚለው ቃል ጥያቄ መልሱ ምንድነው? እሱ ፈቁል አላሁ ፊ السماء ሙስተዊን ዐላ ዐርሽሂ። አላህ Subhanahu Wa Ta'ala የት ነው ያለው? ሰማይ ላይ ከዓርሹ በላይ ነው። አላህ ሰማይ ላይ ከዓርሽ በላይ ነው ያለው። ናም ይሄም ዛሬ በጣም ብዙ ሰዎች ዒልም አለን የሚሉ ሰዎች ቢጠየቁ ይሄን መልስ አይመልስም። ለምን? እነሱ ጭንቅላታቸው ተበርዟል፣ ጭንቅላታቸው ተበክሏል። ጤነኛ የሆነ ጭንቅላት የላቸውም። በዛ ዘመን በነብዩ ሰለላሁ ዐለይሂ ወሰለም ዘመን ጃሪያዋ ትንሿ ባሪያ ከብት እረኛ የሆነችዋ ተጠይቃ የመለሰችውን መልስ መመለስ አይችሉም። ለዛ መልስ ሲወላገዱና የሚመልሱት ነገር ሲያጡ ትመለከታለህ። ና በል እንዲያውም አንዳንዶቹ ለምትጠይቀው ይጠይቋል። አላህ የት ነው ያለው ብሎ ይጠይቋል። አላህ ከሰባት ሰማይ በላይ አርሽ ላይ ነው ያለው ስትላቸው ኢና ሊላሂ ወኢና ኢለይሂ ላ ሐውለ ወላ ቁወተ ኢላ አዑዙ ቢላሂ ሚነ ሸይጣን ረጂም ይላል። ሱብሃንአላህ ምን መጣ የሁሉ በላ። ሰሃባዎች አላህ Subhanahu Wa Ta'ala አርረህማኑ ዐለል ዐርሽ ኢስተዋ ሲላቸው ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ አላሉ? አላሉ። ምክንያቱም እሱ በጭንቅላቱ የተበተበው ገመድ ጠልፎ ስለሚጥለው ይጨናነቃል። ገና ገና ሲሰማ ማለት እኔ በራሴ ብዙ ጊዜ የገጠመኝ ነው። በተለይ አህባሽ የሚባሉ ቡድኖች ማለት ታውቃለህ? አህባሽ የሚባል ቡድን ታውቃለህ? አታውቅም። አህባሽ የሚባሉ ቡድኖች አሉ። ሀበሾች ናቸው። Specially በሀገሬ society ውስጥ የሚኖሩ ናቸው። እነዚህ ሰዎች አብደላህ አልሀረሪ የሚባል ሰው እያለ የፊትና ሰው ነው። ሉብናን ላይ የሚኖር ሰው ያንን ሰው ነው የሚከተለው። ይሄ ሰው ከዑለማ አልእስላም የቀረው የለም። አስከፍሮ ሸይኽ አልእስላም ካፊር፣ ኢብን ተይሚያ ሸይኽ አልእስላም ተይሚያ ካፊር፣ መሐመድ ብን አብዱል ካፊር ነው፣ ካፊር ነው፣ ካፊር ነው እያለ ጨረሳቸው። እነዚህ ሰዎች ምንድነው አስተሳሰባቸው? አላህ ከአርሽ በላይ ነው ያለ ሰው ሁሉ ካፊር ነው የሚል እምነት አላቸው። አላህ ከሰባት ሰማይ በላይ ነው የሚል ሰው ሁሉ ካፊር ነው። ስለዚህ በአንድ ወቅት ላይ በጆሮአችን እየሰማን አዲስ አበባ ላይ ነበርክ? አዲስ አበባ ላይ በጆሮአችን እየሰማን ምን አሉ?
ቆመው ተነስተው አንዋር መስጂድ ላይ ኹጥባ እያደረጉ እየተናገሩ ምን አሉ? እስከዛሬ እናንተ ሰዎች ሙስሊም አልነበራችሁ፣ አላህ አርሽ ላይ ነው እያላችሁ ስለነበረ ክፍረት ውስጥ ነበራችሁ። ከአሁን ሰዓት ጀምሮ ይህን እምነታችሁን ማደስ አለባችሁ። ስለዚህ እንደገና ሸሃዳ ያስፈልጋችኋል። አሽሃዱ አሽሃዱ ህዝቡ ከስር እየተከተለ ማለት ነው። በቦታው ላይ ሆነን በጆሮአችን የሰማነው አሽሃዱ አላ ኢላሃ ኢለላህ ሲባል የተወሰኑት ደግሞ ምንም እንኳን የሚባለውን ነገር ቢሰሙም ሸሃዳ ያዙ የሚባለው ነገር አፊያ አልሰጣቸውም። ተቆጥተው ጥለው ሄዱ። ገበያ ላይ ሁለቱ በአንድ ላይ ተገናኙ ማለት ነው። እዛ ማሉ አንተ ሰለምተ እየተባባሉ መሰዳደብ ጀመሩ። እርስ በርሳቸው አዲስ ገና የሰለምክ አዲስ ሸሃዳ ትይዛለህ፣ ገና የሁሉ እድሜ ልክን የሰራው ሁሉ ጠፍቶ። ይሄ ሁሉ ያመጣው ምንድነው? እሱ አላህ Subhanahu Wa Ta'ala የተናገረውን ነገር መቀበል ሲገባ አላህ ይሄንን አላህ በቁርአኑ ላይ የነገረውን አርረህማኑ ዐለል ዐርሽ እስተዋ የሚለው እንደዛ እንዳንገነዘበው ቢፈልግ ኖሮ እንቆቅልሽ አድርጎ ለኛ ያስቀምጣል፣ እኛ እንድንፈላሰፍበት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ምን ነው የሚላቸው? በለግ ማ ኡንዚለ ኢለይክ ፈኢን ለም ተፍዐል ፈማ በለግ ወኢን ለም ተፍዐል ፈማ በለግተ ሪሳለተ። አላህ ያወረደልህን ዋህይ ሁሉ አስተላልፍ፣ ያን ካላረክ ደግሞ የአላህን አደራ አልተወጣህም ማለት ነው። ናም። ስለዚህ ምን አሉ? አርረህማኑ ዐለል ዐርሽ እስተዋ ስንል ጊዜ እስተዋ ማለት 15 ትርጉም አለው አለ። በአረብኛ ቋንቋ እስተዋ 15 ትርጉም አለው። የትኛውን ለማለት ፈልገህ ነው ይለዋል። ሊያምታቱ ነው። ካርታ ምናምን ይጫወቱብሃል አንተ ላይ። እዚህ ጊዜ አንተ ምን ትላለህ? የትኛው ነው 15 ትርጉም? አንተው ያመጣል፣ ይቆጥርልሃል። እስተዋ ማለት ደረሰ ማለት ነው። ፈለማ በለጋ አሽደሁ ወስተዋ ይላል አላህ Subhanahu Wa Ta'ala ስለ ሙሳ ሲናገር እያለ እስተዋ እስተዋ የሚሉ ቃላቶችን ያመጣና 15 ያደርሳቸዋል። طيب ይሄ ምንድነው እሱ የሚለው አርረህማኑ ዐለል ዐርሺ እስተዋ አይደለም? ከነዚህ ከ15ቱ ውስጥ በዓላ እስተዋ የሚለው በዓላ የተገለጸውን አምጣ ብለው ልክ አገላል የቃላቱ አደራደር ልክ እንደዚህ ዐለል ዐርሺ እስተዋ በሚለው አይነት መልኩ ዐላ እስተዋ በሚል አይነት መልኩ በዓላ ተሻግሮ የመጣውን አምጣ ብለው የዚህን ጊዜ ምን ይሆናል? በዓላ የተሻገረው እሱ ካመጣቸው ትርጉሞች ሁሉ ከላይ መሆንን የሚጠቁሙ ናቸው። ሁሉ ቢማና በዓላ የተሻገሩት ማለት ነው። እስተዋ የሚለው ቃሉ እስተዋ ነው። እስተዋ ፈለማ በለጋ አሽደው ወስተዋ የሚለው ዓላ የለበትም። ይሄንን ጥሏለን ማለት ነው። ዓላ ያለበትን አምጣልኝ ማለት ነው። ይሄኛው በዓላ ነው አይደለም? እንትን ይባላል። ምንድነው እሱ? ተዓዲ ይባላል። ተሻገረ ማለት ነው። ወይም transitive የሚባለው ማለት ነው። እስተዋ የሚለው ቃል ተሻጋሪ ቃል ነው። ስለዚህ ዓላ በሚለው ነው የተሻገረው ይሄ። ስለዚህ እስተዋ የሚለውን ስታመጣ እስተዋ ግንጥል ቃሉን ብቻ አታምጣልኝ። ይሄ እስተዋ ዓላ ብሎ ነው የመጣው። እስተዋ የሚለው ከዓላ ጋር ተያይዞ ነው የመጣው። ስለዚህ ከዓላ ጋር የተያያዙትን አምጣልኝ። ከነዚህ ውስጥ ምረጥ ከዓላ የተያያዙትን። ልክ እንደዚህ ዓላ በሚል የመጡትን ስትመርጥ ጊዜ ምን ይመጣል ማለት ነው? እስተዋ ዐለ ዳባ፣ እስተዋ ስለ ኖህ መርከብ ለምሳሌ ወስተወት ዐለ الጁዲ። ሁሉም ምንድነው የሚያስይዙት? ከላይ መሆንን ነው የሚያስይዙት። ስለዚህ እስተዋ ዐለ الዐርሽ ማለት ከነዚህ ሁሉ ትርጉሞች ከዚህ ቃል ጋር አብሮ የሚሄደው የትኛው ነው? እሱ እስተዋ ዐለ الዐርሽ ሲል ዓላ በሚል የተሻገረው ከላይ መሆኑን የሚጠቁም ይሆናል። ምንድነው ችግሩ? እስተዋ ዐለ الዐርሽ ብለን ማረጋገጥ የሚከብደን ነገር ምንድነው ሲሉ ስጠይቃቸው ይሄ የፍጡራኖች ባህሪ ነው፣ ለአላህ አይገባውም፣ ከፍጡራን ጋር ማመሳሰል አይገባንም ይለዋል። طيب ወደ ሌላ ጥያቄ ሂድ። ሌላ ጥያቄ ትጠይቀዋለህ ማለት ነው። Okay ከአላህ ሲፈቶች የምታጸድቃቸው አሉ? ከአላህ ባህሪዎች መካከል አንተ የምታጸድቃቸው አሉ ወይ ብለህ ጠይቀው። አዎ ይልሃል። ለምሳሌ ዒልም ይልሃል፣ ቁድራ ይልሃል፣ ውጁድ ይልሃል፣ አላህ መኖሩ መገኘቱ፣ ሰምዕ ይልሃል፣ በሰር ይልሃል። እነዚህን እናጸድቃለን ይላል። እነዚህና የመሳሰሉ የተወሰኑ ያጸድቃል። Okay ታጸድቃለህ እነዚህን? አዎ። ታዲያ የሰው ልጅ ዒልም የለውም? የሰው ልጅ ያውቃል አያውቅም? ያውቃል አለም። የሰው ልጅ ችሎታ አለው የለውም? አለው እንዳቅሙ አለም።
ጡንቻ ያለው ሰው 100 ኩንታል የማንሳት አቅም አለው። ደካማው 50 የማንሳት አቅም ይኖረዋል። ከዛም በታች ከዛም በላይ ሊኖር ይችላል። ስለዚህ ችሎታ አላቸው ማለት ነው። የሰው ልጅ ቁድራ አለ፣ ዒልም አለ፣ ሰምዕ አለ። የሰው ልጅ ይሰማል አይሰማም? ይሰማል። የሰው ልጅ ያያል አያያም? ያያል። ታዲያ ለምን አላህን ያያል ትላለህ? ከሰው ልጅ ጋር እያመሳሰልከው ነው ማለት ነው። የዚህን ጊዜ ምን ይለዋል? ይሄ አላህን Subhanahu Wa Ta'ala ክብሩንና ልቅናውን በጠበቀ መልኩ ለሱ የሚገባው፣ የሰው ልጅ ደግሞ በደካማነቱ ደረጃውን የጠበቀ ነው። طيب استوى على العرش እንደዛው ነው። ሁሌ استوى على العرش ሲባል ንጉሱ ዙፋኑ ላይ እንደተቀመጠ አድርገህ ለምን ትወስዳለህ? ንጉሱ ለራሱ ራሱን የጠበቀው ደረጃውን ያለ በደረጃው በዝቅተኛነቱ የያዘው ነው። አላህ ደግሞ በልቅናውና በትልቅነቱ ለክብሩና ለልቅናው በሚገባው መልኩ ከአርሽ በላይ ነው። አለቀ። ያኛውን ልክ እንዳልከው እዚህኛው ላይ ማለት የሚከለክል ነገር ምንድነው? ተግባባን? ይሄን በደንብ አጠብቀን መያዝ አለብን። እንደዚህ አይነት ሰዎች ይገጥሙናል፣ በድግግሞሽ ሊገጥሙን ይችላል። ስለዚህ እነዚህን point ኦች መያዝ አለብን። ሰው 15 ትርጉም አለው የቱን ለማለት ፈልገህ ነው ቢልህ ዝም ዝም ብለህ ልትሄድ ነው ማለት ነው። ወይም በአንተም ላይ አቅልለህ ሽቡሃት ጨምሮብህ ይሄዳል ማለት ነው። 15 ትርጉም አለው የቱን ነው የምትለው? እስተዋ ማለት ነበዘ ማለት ነው፣ እስተዋ ማለት በለገ ማለት ነው ምናምን ነው እያለ ይደረደርላል። በደንብ ሐፍዟል። እንደሱ 15ቷን እስተዋ የምትለው 15 ትርጉም የምትለዋን በደንብ ሐፍዘው ይዟል። አይ ከዚህ ሁሉ ምን ትላለህ? ይሄ ከሆነ እንደዚህ ከሆነ ይሄ ምንድን ነው? ሌላው ደግሞ አንተ የምታምነው ሲፈት አለ ወይ? አዎ ይሄንን እናምናለሁ። ይሄንን ስታምን ከፍጡራን ጋር ያመሳስለው? አይ ለአላህ ለልቅናው ለክብሩ በሚገባው መልኩ ነው። እና እንደዚሁም ለፍጡራኖችም ለሚገባው ላይ ይሄን እስተዋ ላይም ተመሳሳይ የሆነ ደንብ እና ቃይዳ መጠቀም አለብህ ትለዋለህ ማለት ነው። نعم على كل حال فإذا قيل لك أين الله فقل الله في السماء አላህ ሰማይ ላይ ነው ያለው مستوٍ على عرشه ትለዋለህ። ማስረጃው ምንድነው? ተመልከት። እነዚህ ሰዎች አሁን ምን ይሉሃል? አላህ موجود بلا مكان ይለዋል። አሉ ብዙ መስጂድ አላቸው እዚህ ሀገር ላይ ራሱ መስጂድ አላቸው። እያንዳንዱ መስጂዳቸው ላይ ስትሄድ በትልቁ ጽፎ የምታገኘው ምንድነው? እሱ الله موجود بلا مكان በትልቁ ጽፎ የምታገኘው። ስትገባ የምታገኘው ምንድነው? እሱ الله موجود بلا مكان። አላህ አለ ቦታ የለውም። አላህ ቦታ የለውም ግን አለ። ከላይ ነው ያለው አይደለም፣ ከታች ነው ያለው አይደለም፣ ከቀኝ የለም፣ ከግራ የለም፣ ከፊት የለም፣ ከኋላ የለም፣ ከላይ የለም፣ ከታች የለም ይላል። እንዲህ አይነት ፍልስፍና ይገባል። ታውቃለህ? አላህ ከላይ የለም አለ፣ ከታች የለም፣ ከቀኝ የለም።